አያስፈልግም። የእኔን ልክ እንዳንተ አድርጌ ሰጥቼሃለሁ አለና ተቀባይነት፣ ነውርና ነቀፋ የሌለበት ህይወት ተሰጥቶናል። እንኑርበት ነው ቁም ነገሩ። አለን፣ እንኑርበት። ከዛስ?
በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንድንሆን አስቀድሞ ወሰነ።
እሺ፣ ይሄ እንግዲህ የእግዚአብሔር ውሳኔ፣ የእግዚአብሔር ሐሳብ ነው። ያ የእግዚአብሔር ሐሳብ፣ የእግዚአብሔር ውሳኔ ሆነ። እሺ።
በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ።
እሺ።
በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን።
እሺ።
እርሱም የበደላችን ስርየት።
በደላችን ተደርጓል፣ ተሰርየዋል። ተሰርየዋል ማለት once and for all ተወግዷል። ቀጥለው።
ጸጋውንም በጥበብና በአእምሮ ሁሉ አበዛልን።
እሺ፣ ከዛስ?
በክርስቶስ ለማድረግ እንደወደደ እንደ ሐሳቡ።
ይሄ ሁሉ ምንድነው? የእሱ ሀሳብ ነበር። እንደው ያሰበውን አደረገ። ምንድነው ሀሳቡ? አንተን ነውር የሌለ ቅዱስ የሆንክ፣ በፍቅር እንድትሆን፣ የተባረክ እንድትሆን፣ እዚህ ጋር ጻድቅ እንድትሆን አለ። ጸጋ እንዲሞላብህ አለ። ይሄ የእግዚአብሔር ፍላጎት ነው ለአንተ። ምንም lack እንድታደርግ አልፈ ነውር የሌለ፣ አንገት ደፊ እንዳትሆን፣ እንዳትሸማቀቅ፣ እንደ እግዚአብሔር ልጅ ቀና ብለህ እንድትሄድ፣ ነውር እንደሌለበት፣ እንደተቀደሰ። እስቲ አሜን በሉ። ሀሳቡ ነው። ያንን ሀሳቡን ፈጸመ ይላል። ቀጥለው እስቲ እንደገና
በክርስቶስ ለማድረግ እንደወደደ።
ለማን ሀሳቡን በማን ለመፈጸም አሰበ?
በክርስቶስ ለማድረግ።
በደንብ ስሙ ይኸውላችሁ፣ በደንብ ይግባል። ሀሳቡን በማን ፈጸመው? የእግዚአብሔር ሀሳብ ኤርምያስ 29:11 ላይ የኔ ሀሳብ ይሄ ነው አለ። ያንን የእግዚአብሔር ጥቅል ሀሳብ በክርስቶስ ዘርዝሮ አመጣው። ስለዚህ ሀሳቡ በማን ፈጸመ? በክርስቶስ። ምን አደረጋል? ቀጥሎ እንደገና አንብበው።
በክርስቶስ ለማድረግ እንደወደደ
በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፍቃዱ ምስጢር አስታውቀን።
እንደ ሐሳቡ የፍቃዱን ምስጢር አስታውቆናል።
እሺ።
በዘመኑ ፍጻሜ ይደረግ ዘንድ ያለው ሐሳቡ
ይሄ በዘመን ፍጻሜ ሊደረግ ያለ ሀሳቡ
በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል።
እስቲ አሜን በሉ። በክርስቶስ መጠቅለል ነዋል። ቀጥሎ ከዛስ?
እንደ ፍቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን።
አሜን። በክርስቶስ ምን ተቀበልን?
ርስትን።
የማን ሀሳብ ነው? እግዚአብሔር ያሰበው። እግዚአብሔር ያሰበውን ያደረገው። እግዚአብሔር ያሰበውን በክርስቶስ አደረገ። እግዚአብሔር ያላሰበውን አትናገር። እግዚአብሔር ያላሰበልህን ነገር አታውራ፣ አትኑር፣ አታድርግ ነው በቃ። የክርስቶስ ሀሳብ ይሄ ነው። We have the mind of Christ። እኛ የክርስቶስ አይምሮ አለን። የክርስቶስ አይምሮ የተሰጠን ይህንን ሀሳብ እንድናስብ፣ ይሄ አይምሮ የተሰጠን፣ የክርስቶስ አእምሮ የተሰጠን በክርስቶስ አእምሮ እንድናስብ፣ የወደቀው እንድናስብ፣ ጭንቀት እንድናስብ፣ ውድቀትን፣ ተስፋ መቁረጥ እንድናስብ አይደለም። አሜን አሜን። እስቲ ሮሜ ላይ እንሂድና ሮሜ ምዕራፍ 4። ሮሜ ምዕራፍ 4 ቁጥር 25።
ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ።
እሺ።
ስለ በደላችን አልፎ የተሰጠው።
ይኸውላችሁ፣ ስለ በደላችን አልፎ የተሰጠው ኢየሱስ መስቀል ላይ የወጣው ስለማን ነው?
ስለ እኛ።
በሌላ አነጋገር የእንግሊዝኛ offense ይላል። በደል ሲል ስለ ኃጢአት ብቻ አይደለም። ማንኛውም negative የሆነ ነገር ሁሉ ማለት ነው። ማንኛውም፣ ምክንያቱም ሂዱና ኢሳይያስ 53ን ስታነቡት ምን ይላል? እሱ በመስቀል ላይ ከተሰቀለ በኋላ ደዌያችን ተሸከመ፣ ሕመማችን ወሰደ ይላል አይደለ? የደህንነታችን ተግሣጽ በእሱ ላይ ነበረ፣ በእሱ ቁስል ምን አደረገ? እኛ ተፈወስን፣ ወሰደው። ስለ በደል፣ ስለ offense ኣችን፣ ስለደረሰብን እንግልት፣ ስለደረሰብን አበሳ፣ ስለደረሰብን መከራ፣ ስለደረሰብን ሰቆቃ፣ ስለደረሰብን ጉድለት፣ ጉድለታችን ሁሉ ለመሸከም መስቀል ላይ ሞተ ይላል። እውነት ነው። ይሄ በቃ ይኸውልህ እውነት ነው። ይሄ ነው የእግዚአብሔር ሀሳብ፣ እውነት ነው። ይኸውልህ ተወግዷል። ኢየሱስ መስቀል ላይ ወጣ ማለት ተወገደ ማለት ነው። ተወግዷል። ስለተወገደ ነገር አንገት አትድፋ። ስለተሻረ ነገር አንገት አትድፋ። እሱን እያሰብክ እያሰብክ እያወጣህ እያወረድክ አንገት አትድፋ። ተወግዷል፣ ተወግዷል፣ ተወግዷል በሉ።
ተወግዷል።
ምን ይላል ቆላስይስ ላይ ሲናገር? አለቅነትንና ስልጣናትን ሽሮ አለ፣ ከመንገድ ምን አድርጎታል? አስወግዶታል። ተወግዷል፣ ተወግዷል። መስቀል፣ የኢየሱስ ክርስቶስ መስቀል ተራ አይደለም፣ እውነት ነው። አይውላችሁ መሰረታችን መስቀሉ ነው። በመስቀል ላይ ስለተወገደ ነው ቀና ያልነው፣ ልጅ የሆንነው። አሁን ኤፌሶን ምዕራፍ 1 ላይ ያነበብናቸውን ሁሉ ያለ ነውር ያለ ነቀፋ እንድንሆን ያደረገው፣ እውን ያደረገው፣ ሀሳቡን የፈጸመው፣ የእግዚአብሔር ሀሳብ የተፈጸመው መስቀል ላይ። ለእኛ ያለው ቦታ፣ ለእኛ ያለው ክብር፣ ለእኛ ለሰው ልጆች ያለው ፍቅር ያሳየው መስቀል ላይ። ምንድን ነው ያለው? እወዳችኋለሁ ብቻ አይደለም፣ ያለብን አበሳ ጠቅላላ አስወገደ። ተወግዷል። መስቀል ላይ ተወግዷል። ያልተወገደ ነገር የለም። ተወግዷል። አሜን። ምንም ስላልተረሳ ምን አለ? መስቀል ላይ ሆኖ ምን ብሎ ጮኸ? አምላክ ሆይ፣ አምላክ ሆይ ስለምን ተውከኛል? ላማ ሰበቅታኒ። ለምን? የእኛን ነገር ሆነ፣ እሱ ኃጢአት ሆነ። እግዚአብሔር ያን መታገስ ስላልቻለ መወገድ ነበረበት። የአንተ አበሳ መወገድ ነበር። የኔና አንተ አበሳ መወገድ ነበረበት። የሰው ልጆች አበሳ መወገድ ነበረበት። ስለምን ተውከኝ አላለም፣ ራሱን ሆነ። ፊልጵስዩስ ምዕራፍ 2 ሲናገር የባሪያ መልክ ያዘ ይላል። ከሰውም በታች ሆነ ይላል። ወደቀ ይላል። አይደለ? ወረደ ይላል። ያን ሁሉ ያው ስላንተ ነው። ያንተን አበሳ ለማስወገድ ነው። አሁንም ያ አበሳ አንተ ጋር እንዳለ ካሰብክ፣ ስሙ፣ ካሰብክ፣ ያ የተወገደው አንተ ጋር እንዳለ ካሰብክ፣ listen፣ የክርስቶስ አይምሮ አይደለም። That's your mind። ይሄ ያንተ አስተሳሰብ ነው። በአንተ አስተሳሰብ ብዙ ታበላሻለህ። ብዙ ነገር ይበለሻሻል በህይወት። ይሄንን ካሰብክ እንዳልተወገደ፣ አሁንም እንዳለ፣ ገና ነገ እንደሚመጣ፣ ነገ እስኪመጣ ድረስ እንደምትጠብቅ የምታስብ ከሆነ፣ ገና የምትጠብቅ ከሆነ ሀሳብህ ተበላሽቷል። እንደተወገደ ካሰብክ የክርስቶስ አይምሮ ነው። ልክ ነው፣ ይስማማል። ልክ ነው ይላል። ተወግዷል እኮ ጌታ ስል yes ተወግዷል ይላል። አዎ፣ ታዲያ በከንቱ ወጣው እንዴ መስቀል ላይ? አስወግጄዋለሁ፣ አንድ ሳይቀር። ላማ ሰበቅተኒ ካለ በኋላ ሲጨርስ ነፍሱ ለእግዚአብሔር ምን አለ? ተፈጸመ። ምን ማለት ነው? It is finished ማለት የቀረ ነገር የለም። Check አድርጎ ሰውን ያወከ፣ ሰውን ያስቸገረ፣ በሰው ላይ ሰውን መከራ ከደረጃው ያወረደው የጣለው አበሳው መከራው ምንድን ነው ብሎ ሁሉም ቆጠረና ወሰደ። አሁን ሳይ ምንም የለም። ተፈጸመ፣ ተፈጸመ። አሁን እሱ ረካ፣ ሰማይም ረካ፣ አንተን ያረካ። ለምን? የምናስበው እሱን አይደለም፣ የምናስበው ሌላ ነው። Look፣ በምድረ በዳ ሲያምፁ ሲያጉረመርሙ ይላል። ብሉይ ኪዳን ልውሰዳችሁ፣ ዘሁልቁ ምዕራፍ 23 ጋር ልውሰዳችሁ። በምድረ በዳ ሲያምፁ ሲያስሙ እንትኑ እባብ ተናዳፊ እባብ ላከባቸው ይላል እግዚአብሔር። ምዕራፍ 23 ላይ ከቁጥር 9 ጀምሮ አንብቡት። ተናዳፊ እባብ ላከ። ከዛ ው ብለው ጮሁ፣ አለቅን አሉ። ብዙ ሰዎች ሞቱ። መፍትሄ ሰጣ። እባቦቹን አላባረረም። ለምን? የመስቀሉ ነገር እንዲገባ ለእኛ ለትምህርታችን ተጽፏል። እንዴ ማስወገድ አይችልም? እግዚአብሔር ነው። ተናዳፊዎቹን አቁሙ፣ ተመለሱ ቢላቸው አይሄዱ? ይሄዳሉ። ግን እንዲገባቸው፣ አይናቸው ወደ መስቀሉ እንዲሆን፣ አስተሳሰባቸው ወደ ተሰራው ስራ እንዲሆን ምን አደረገ? የነሐስ እባብ ስራ ቀጥቅጣል። ከዛስ ስቀለው በማማ ላይ። ከዛስ አንተም አትኖርም፣ እኔም አልኖርም፣ ማንም አይኖርም። መዳን ከፈለጉ ማንም አያስፈልግም፣ ማንም አያስፈልግም። ሙሴም አንተም አታስፈልግም፣ አትገስጽላቸው፣ እኔም ከላይ ሁኜ አላባረርላቸው፣ ምንም አያስፈልግም። የናሱን እባብ ስቀልና አስቀምጠው። ስለ መስቀሉ ነው የሚያወራው። ወገኖቼ፣ ወንድሞቼ፣ እህቶቼ ስሙኝ። መስቀሉ ማንም አያስፈልጋቸው። ምን ያህል ሂዱና ይመልከቱ። የናሱ ቀና ሲሉ ይፈወሳሉ፣ እንደው በህይወት ይኖራሉ ይላል። ገብቷችኋል? ገብቷችኋል? የክርስቶስ አይምሮ፣ mind of Christ፣ እሱ የሚያስበው እናስብ። አሁን ምን ነው ብትወርድ፣ ምን ነው አንድ ነገር ብትዳስሰኝ፣ እንደው መተህ እጅህ ብትዳስሰኝ፣ ለምን ወደ መስቀሉ አታይ? ወደ ተሰራው ስራ ለምን አታይ? ለምን ጨዋታ ነው እንደ የተሰራው?
See the cross። መስቀል ላይ ተሰቀለ። ምን አለ? ስለ በደላችን አልፎ የተሰጠውን፣ for our offense ነው የሚለው። ስለደረሰብን ማንኛውም እንግልትና መከራ፣ በኃጢአት ምክንያት በሰይጣን ስለደረሰብን ማንኛውም እንግልት አልፎ አልፎ ተሰጠ። ይኸው ኢሳይያስ 53 ተናገረ። ይኸው ሙሴ በምድረ በዳ የሰቀለው እባብ ምስክር ነው። ሙሴ አለ፣ አሮን አለ፣ እግዚአብሔር አለ። ሁሉም የሚድኑት የናሱን እባብ አይቶ ነው። ዮሐንስ ደገመውና ምን አለ? ልክ ሙሴ በምድረ በዳ እባብ እንደሰቀለ በሱ የሚያምን አይጠፋም። ይላንብበው ዮሐንስ ወንጌል ምዕራፍ 3 ቁጥር 15። መስቀሉ የምናንጠለጥለው አይደለም፣ አበሳችን እንደተወገደ እንድናስብ የሚያደርግልን ነው። መስቀሉ ጌጥ አይደለም። መስቀሉ መከራችን፣ ውርደታችን፣ የደረሰብን እንግልት ሁሉ እንደተወገደ የምናስብበት ነው። ሁልጊዜ እንድናስብ፣ ሀሳባችን distracted እንዳይሆን፣ ወይኔ ምን ሊውጣኝ ነው፣ ወይኔ ጉዴ ፈላ እንዳትል፣ እንደዚህ አይነት አስተሳሰብ እንዳታስብ። Listen፣ እንደዛ እንዳታስብ መስቀል። ስለዚህ ስለ በደላችን አልፎ የተሰጠው ዮሐንስ 3።
ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል።
እንዲሁ እስቲ አሜን በሉ። ለምንድን ነው መስቀል ላይ የተሰቀለው? የሰው ልጆች ሁሉ እንዲሉ በሕይወት እንዲኖሩ እንጂ እንዳይጠፉ። አሜን። እስቲ በሉ፣ ኢየሱስ በሉ፣ በመስቀል ላይ የወጣው ሰው ሁሉ በሕይወት እንዲኖር እንጂ እንዳይጠፋ ነው። ስለዚህ አጠፋ ማንም አያጠፋም በሉት። አጠገባችሁ ያለው ሰው ከጠፋህ በእጅህ ነው የምትጠፋው። ልንገርህ፣ ከጠፋህ በእጅህ ነው የምትጠፋው። ሰይጣን አይደለም ያጠፋ። ሰማችሁኝ? ሰማችሁኝ ወይ? ከጠፋህ የምትጠፋው በእጅህ ነው እንጂ አትጠፋም። አንተ ለጢሞቴዎስም ሲነግረው እግዚአብሔር ሕይወትንና አለመጥፋትን ወደ ብርሃን አምጥቷል አለ። ሕይወትንና አለመጥፋት፣ ሕይወት ብቻ አይደለም አለመጥፋት። መስቀሉ ወገኔ ምንድን ነው የምታስቡት? ምንድን ነው የምናስበው? ብዙ በሰው ልብ ውስጥ ብዙ ሀሳብ አለ። ብዙ ሀሳብ መኖር የለበትም። የብሉይ ኪዳን ብዙ ሀሳብ መኖር የለበትም። ማሰብ ያለብን የክርስቶስን ነው። እስቲ አሜን በሉ። ማሰብ ያለብን የክርስቶስ የተደረገልን ነው ማሰብ ያለብን። እሱን ካሰብክ እሱን ትናገራለህ፣ እሱን ትኖራለህ። በቃ በምድረ በዳ ሙሴ ሰቀለና ዞር አለ። ከዛ ወደዚያ ያየ አለ፣ ወደዚያ ያየ ይድናል አለ። እንደውም መመሪያም አልሰጣቸውም። ይገርማቸዋል። ሄዳችሁ ስታነቡት መመሪያም አልሰጣቸውም። እንግዲህ መዳን የፈለገ ሁሉ ወደዚያ ወደ ሰቀልኩት ማን አስባብ ይመልከት አላለ። እንዲገባቸው ወይም እኛ እንዲገባን ሰቀለና ቁጭ አደረገ፣ ዞር አለ። ከዛ ሲሰቃዩ ዞር ይሉና ያንን ሲያዩ ይድናሉ። ሲያዩ ይድናሉ። እንዴ ሲያዩ ይድናሉ። እንዴ ሲያዩ ይድናሉ። መስቀሉ መስቀል የተሰራ ይሄ አእምሯችን መሙላት ያለበት እሱ ነው። ለዚህ ነው ቆላስይስ ላይ ምዕራፍ 3 ቁጥር 1 ላይ ሲናገር ምን ይላል? እንግዲህ ከክርስቶስ ጋር ከተነሳችሁ ምኑን በሉ እሹና አስቡ። እንመጣበታለን። ይችን እንናገር ዛሬ ብዬ በላይ ያለውን እሱ አስቡ። በላይ እዛ ወደ ሮሜ እንመለስሽ። ወደ ሮሜ ምዕራፍ 4 ቁጥር 25። ምክንያቱም መሰረታዊ ነገር ነው የምነግራችሁ ዛሬ። ምንድን ነው የምናስበው? የክርስቶስ አእምሮ አለን፣ ይኖረናል፣ አለን፣ እንጠቀምበት። በላይ አነጋገር እና እናውቃለን። የተደረገልን ነገር እንግዳ stranger አይደለም፣ እንግዶች አይደለም። ለተደረገልን ነገር እንግዶች ነን አይደለም። እንደ አሕዛብ እንግዶች ነን እንዴ? ኧረ በፍጹም እሱ አልሞተም፣ እሱ ሸውዳል ትላላችሁ አትሉ። መች ሞተ እሱ ትላላችሁ አትሉ። በደንብ እና እንደ ሌሎቹም የሞተው ለራሱ ብሎ እንደሆነም አታስቡ። ለእኔ ነው ነው። እና በደል እናስተካክላ፣ አስተሳሰብ ይስተካከላ። የክርስቶስ አእምሮ ነው ያለ።
የሚታሰበውን እናስብ። ያ መድኃኒት ይኸውላችሁ፣ ሰው በልቡ እንዳሰበ እንዲሁ በቃ ያሰብሽውን ነሽ። በቃ እኔ የምናገረው ዝም ብዬ መጣልኝ የማስበው ነው፣ ያሰብነውን ነው። ስለዚህ የት ጋ ነው መሰራት ያለበት? የማስበው ላይ ምንድን ነው የማስበው የሚለው ያስፈልጋል። የክርስቶስ አእምሮ አለኝ፣ ግን ምንድን ነው የማስበው? ማንም ሰው በስጋ አእምሮ እየታበየ በከንቱ አይፍረድባችሁ ይላል። ስጋ አእምሮ ይባላል ማለት ጉድህ ልትወድቅ ነው አለቀልህ እንዴ ያውቃለሁ ይላል። በቀመር እንደዚህ አይነት ነገር ውስጥ የገባ ሰው አይወጣም ከልምድም ከምንም ይላል። ማንም በስጋ አእምሮ እየታበየ በከንቱ አይፍረድባችሁ ይላል። ይሄ ማለት ለምን በክርስቶስ ያለውን አታስብለት? ትወጣለህ። ማንም ከዚህ ይወጣል። ኢየሱስ እኮ ከሙታት የተነሳው አንተ ከዚህ እንድትወጣ ነው እንጂ ጫና እንደገና ሰውየው ላይ ያም ይቀበላል። የሰውን ለመቀበል ቅርብ ነው። ኧረ እባክህ እንዲህ አድርግ፣ እንደዚህ እንትን ብለህ ወየው። ከዛ እሱን ስታስብ፣ ያው እሱን ስታስብ ፍርሃት፣ ጭንቀት፣ ልብ ድካም፣ ደም ብዛት ይከታተል። የጌታን ስታስብ ደም ብዛት የለም፣ ጭንቀት የለም፣ ትክ ትክ የለ፣ ኮሮና የለ፣ ምን የለ። የጌታን ስታስብ ፍርሃት የለም፣ ምን የለም። እሺ።
ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን።
አዎ፣ ይኸውላችሁ እኔ በጣም ይሄ ቃል በጣም ነው የምወደው። ኢየሱስ ሲሞት አበሳችን አራገፈው። ሞቶ ሲነሳ ደግሞ ተመልሶ አበሳ እኛ ላይ እንዳይሰለጥን ሌላ ማንነት ሰጥቶን ተነሳ። በገባችሁ፣ በእውነት በገባችሁ። አያችሁ፣ አሁን ይኸውላችሁ ሞቶ ቢሆን ኖሮ አበሳችን ተራገፈ አይደል? ተመልሶ ይመጣል። ስለዚህ እንደገና አበሳው ይቀጥላል። እና natural ስለሆነ እንደገና መጥቶ መሞት ነበረበት። ሞቶ አይደለም የቀረው፣ ተነሳ። ሲነሳ ግን ብቻውን አልተነሳ፣ አዲስ ህይወት ሰጠን ይላል። ማለት የማይጠፋ ማንነት ሰጠን፣ የማይሸነፍ ማንነት ሰጠን፣ የማይበገር ማንነት ሰጠን። Justified ይላል። በእግዚአብሔር ዘንድ ተቀባይነት ያለው ማንነት ሲነሳ ያንን ነው የምናስበው። እኔ አይበገሬ ነኝ፣ ክፉ አያሸንፈኝም። ለምን? አዲስ ህይወት ተሰጥቶኛል። ያለኝ የእግዚአብሔር ህይወት ነው። የትንሣኤ ህይወት ተሰጥቶኛል። አስበው። እሱን ካሰብክ ነው የምትሆነው። በዚህ ምድር ላይ የሚቋቋመኝ ይሄ ትዕቢት እኮ አይደለም። ኮሮና ይቋቋመኛል? አይቋቋመኝ። አሁን የራሴ ነው የምነግራችሁ፣ የራሴ ነው የምነግራችሁ። ዓለም ላይ ሲነዛ ፍርሃት ሁሉ አልመጣልህ አለ። እንደ ተራ ነገር እኮ እንዲህ ተሰማኝ። እኔ ለምን እንደሆነ አላውቅም። እንደውም ቁጭ አልኩኝ። ለምንድን ነው እንትን ያለ? ኢትዮጵያ ገባ ሲባል የገባ ቀን አይታችሁ እንደሆነ ፋርማሲ ተጨናነቀ። The same day ነው። እኔ ምን አደነዘዘኝ ይላል። ለካ ያደነዘዘኝ እውነቴ ነው። እና ነግረዋለሁ። አዲስ ህይወት ተቀብያለሁ። ለራሴ ነው የማስበው። አዲስ የትንሣኤ ህይወት ተቀብያለሁ። የማስበው እሱ የትንሣኤ ህይወት ተቀብያለሁ። ይሄ የትንሣኤ ህይወት ህይወት ብቻ አይደለም፣ አለመጥፋትንም ተሰጥቶኛል። አሜን። አለመጥፋት ተሰጥቶኛል። ይሄ ማለት እንግዲህ ኮሮናን አጨመላልቋለሁ ማለት ነው። አንዱ ሲመጣ አምጣና ሌላ ይዘፍዝፈው ምንም አያደርገኝም ማለት። አይ እንደዛ የሚባል ነገር አንፈታተንም። እግዚአብሔር ሲጽፉ ታያላችሁ ብዙ ነገር። እና እንደው ሂድና ቻይና ግባና እዛ መንደር ውስጥ እንትን በል ሲለው ገብቼ እንትን እለዋለሁ። እኔ ስገባ ይቀጣጠላል፣ ይጠፋል። እንደዛ እስከዛ ድረስ እንትን አንልም። አሜን። ምክንያቱም እንደዛ አይደለም። እኛ ግን በእምነታችን መጽናት አለ። ኢየሱስ ሞቷል፣ ተነስቷል። ሲሞት አበሳ ተራግፏል። ሲነሳ አበሳ ተመልሶ አንተ ላይ እንዳይሰለጥን ተደርገህ ተሰርተሃል። ይሄ ነው point። በአንተ ላይ አይሰለጥን። መጽሐፍ ቅዱስ ሲናገር ምን ይላል? ስለ አዲስ ሕይወት ሲናገር ኃጢአት አይገዛችሁምና ካለ በኋላ ከጸጋ በታች እንጂ ከዚህ በኋላ ከሕግ በታች አይደላችሁም። አያችሁ፣ ኃጢአት ማራገፍ ብቻ አይደለም፣ ከኃጢአት በላይ አደረገን። በሽታን ማስወገድ ብቻ አይደለም፣ ከበሽታ በላይ አደረገን። ከጨለማው ስልጣን አዳነን ብቻ አይደለም፣ አፈለሰን። አዳነን አንድ ነገር ነው። ከዛ ጨለማ ስልጣን የማይሰራበት መንግስት ውስጥ አፈለሰን። ገብቷችኋል? አጨብጭቡ እስኪ፣ ጌታ ይመስገን። ይሄ ነው እኮ point። አዳነን ብቻ ቢሆን ቆይ፣ ቆላስይስ ምዕራፍ 1 ከጨለማው ስልጣን አዳነን በቃ ቢሆን ኖሮ የእግዚአብሔር አሰራር አይገርምም? አይ እኔ እግዚአብሔርን የተገረምኩት ነገር ድሮ ቢሆን ኖሮ ያራግፍላቸዋል። ከዛ በኋላ ይመጡና ደግሞ ይጮኻሉ፣ ያራግፍላቸዋል፣ በብሉይ ኪዳን ይጮኻሉ። ኧረ አበሳ ጮኸ ጮኹ ሲሉ ያራግፍላቸዋል። ተመልሰው ደግሞ ይገባሉ፣ ጠላት ይከባቸዋል፣ ያራግፍላቸዋል። ይሄ ነገር ተደጋገመ። ችግሩ የት ጋር ነው? ሰው ጋር ነው። ስለዚህ ምን ላድርግ? ይህን ሰውዬ ቀይረው፣ አበሳቸውን አራግፈዋለሁ፣ ሰውየውን ቀይረዋል። አበሳው ተመልሶ እሱ ላይ እንዳይሰለጥን አድርጌ እሰራዋለሁ። ሌላ መንፈስ አስገባቸዋለሁ። እና ሕዝቅኤል 37 ላይ እሱ ተነገረ። በሕዝቅኤል አማካኝነት አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የሥጋ ልብ የድንጋዩ ልብ ከእነሱ አወጣለሁ፣ መንፈሴን በውስጣቸው አኖራለሁ። ከዛ የሚያደርጉት ነገሮች የተከናወነ ይሆናል። ይሄንን አስቡ ነው፣ አስቡ። ይሄ ማሰብ ወሳኝ ነው ለህይወት። መስማት አስቡ፣ የክርስቶስ አእምሮ አስቡ፣ ይሄን አስቡ፣ ይሄን አስቡ። ጌታ ይመስገን። አሜን። ስለዚህ ኃጢአት አይገዛችሁም ካለ ምንም አይገዛም። የሚገዛ እግዚአብሔር ብቻ ነው። አሜን በሉ እስኪ። እጃችሁን አንሱ። ኃጢአት አይገዛኝም በሉ እስኪ። አጋንንት አይገዛኝም በሉ እስኪ። ጂኒ አይገዛኝም በሉ እስኪ።
ጂኒ አይገዛኝም።
ሞት አይገዛኝም በሉ እስኪ።
ሞት አይገዛኝም።
ሲኦል አይገዛኝም በሉ።
ሲኦል አይገዛኝም።
ክፋት አይገዛኝም።
ክፋት አይገዛኝም።
ጨለማ አይገዛኝም።
ጨለማ አይገዛኝም።
አዎ። ይሄ ወኔ ብቻ ሳይሆን እውነት ነው። እግዚአብሔር የሰራው ያሰበው ነው። እግዚአብሔር ያሰበው ለእናንተ የማስባትን ሀሳብ እኔ አውቃለሁ አይደል ያለው? ያሰበው ይህንን ያሰበው የሚያስበው ስታስቡለት በቃ ምን ትፈልጋለህ? ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ እንደሚርቅ እንዳለው አይደለም። የሚያስበውን እናስባለን። አስቡ። ስለዚህ ነው እንደ ባለ አእምሮ አስቡ የሚለው መጽሐፍ ቅዱስ ይሄንን ነው። እንደ ባለ አእምሮ ሲል እንደዚህኛው አይነት አእምሮ ነው። እንደዚህ ባለ አእምሮ። አሜን። አእምሮ እንደሌለው አቱ መጽሐፍ ቅዱስ ሲናገር ስለ እንትን ሲናገር አእምሮ እንደሌላቸው እንደሚጠፉ እንስሳ መሰለ። አእምሮ የሌለው እንስሳ ነው። እንስሳ ምን ያስባል? እንዲህ ጎንበስ ብሎ ይሄዳል። እዚህ ጋር በመንገዱ ካገኘ ይበላል። ከዛ እዚህ ከሄደ ይበላል። ሳር አጣ ብሎ ተቸግር ተጨንቆ ያስቃል ያለው ምን ዶሮ አይታችኋታል? ወጣች። ምንድን ነው የምበላው ዛሬ? ቆይ ምንድን ነው የምበላው ብላ አስባ ታውቃለች? አታውቅም። ትወጣለች። ከእንትኑ እንደወጣች ቋ ማለት ትጀምራለች። አለ የተዘጋጀ። ይገርመኛል። ቋ ሳደር ትውላለች። ተርባ አታውቅም። ዶሮ ተርባ ታውቃለች? ሰርታ ጋግራ አታውቅም። እሷ አእምሮ ስለሌላት እግዚአብሔር ያስብላታል። ወፏ አእምሮ ስለሌላት እግዚአብሔር ያስብላታል። አንተ አእምሮ የተሰጠህ አንተ እንድታስብ እንደ ዶሮ ልኑር አትልም። እንዲህ ገንበስ ብለህ ባገኘኸው እየገጨህ አትለቅም አይደል? እንደ በጉ አትኖርም። እንኑር። አእምሮ እንደሌለው እንደ ጠፉ እንስሳ መሰል። እግዚአብሔር አእምሮ ሰጥቶናል። ያውም ብሩህ አእምሮ፣ ያውም በክርስቶስ አእምሮ የሚያስብ ሰው አድርጎናል። እናስባለን። አስበን በክርስቶስ ያለን አስበን እንጠቀመዋለን። እና ዶሮ አይደለንም፣ ጌታ ይመስገን ዶሮ ስላልሆነ። ስለዚህ ምሳሌ 23 ላይ ቅድም የነገርኳቸው ቁጥር 6 ጀምሮ በልቡ እንዳሰበ እንዲሁ ነውና ይላል። ሰው ጠቅል ሀሳቡን ልበልላችሁ ከላይ ጀምሮ ከቁጥር 6 የቀናተኛን ሰው እንጀራ አትብላ ይላል። ከዛስ ጣፋጩ መብልም አይመርህ። ለምን? በልቡ እንዳሰበ እንዲሁ ነውና። ሰውየው እንደ ልቡ ነው። አንተን ሊያታልል፣ ሊያብላ፣ ሊያበላ፣ ሊያጠጣ ይችላል። በልቡ ግን ሌላ ነው የሚያስበው። ሰው በልቡ እንዳሰበው እንደዚሁ ነው። አሜን ጌታ፣ እኔ ጻድቅ ነኝ፣ እኔ እግዚአብሔር ልጅ ነኝ። ከልብህ ነው የምታስበው ነው የምትናገረው። Confess እናደርጋችሁ አይደለም። በውስጣችሁ ምናልባት ምን እኔ ምንድን ነኝ፣ እኔ ኃጢአተኛ አይደለሁ እንዴ እያልክ እያሰብክ በአፍህ ጻድቅ ነኝ ብትል አንተ የሆንከው በልብህ እንዳሰብክ። በመገረፉ ቁስል ተፈውሻለሁ በሉ። በመገረፉ ቁስል ተፈውሻለሁ። በልብስ ኧረ እኔ በሽተኛ ነኝ የምትል ከሆነ በልብህ እንዳሰብክ እንዲሁ። ሰምታችኋል። ምናስብ ልብ የሚለው ይላችሁ ብዙ ቦታ መጽሐፍ ቅዱሳችን ልብ ሲል መንፈስና ነፍስ ስለማይለያይ አእምሮንም ይላል፣ በአውዱ ነው የምታገኙት። ስለ መንፈስ ካወራም መንፈስ ይላል፣ ልብ ይላል፣ center ማለት ግን specifically ስለምንድን የሚናገረው? ስለ አእምሮ ነው። ምክንያቱም የሚያስበው አእምሮ ነው አይደለ? የማሰቢያ ፋክልቲያችን ወይም የማሰቢያ ክፍላችን አእምሮ ነው። ያሰብከውን በል። አለቀልኝ ከሆነ እኔ አልጠፋም፣ ያ በውስጥ አልቆልኛል የምታስብ ከሆነ አይሰራልህም። ሰው ንግግራችን ከዚህ ከነፍሳችን የመንፈሳችን ሀሳብ የእግዚአብሔርን ሀሳብ ስንናገር ነው የምናገኘው። ስለዚህ አንዳንድ ሰው የምንናገረው እንደማይሆን ስለሚያስብ ኧረ እባክህ እኔ ስንቴ ብዬ አልሆነልኝም። ለምንድን ነው? ከልብ ስላልሆነ። እዚህ ጋር ምን አለ? ብላ ጠጣ ይላል አለ። ቀናተኛ ነው፣ በልቡ በአንተ ይቀናል ይላል። ከዛ ሲያገኝ ውይ አስዬ ና ብላ ይላል። አትብላ አለ መጽሐፍ ቅዱስ። አትብላ ለምን? መጨረሻ ትተፋዋለህ አለ። እስቲ አንብበው፣ ገርሞኛል ቃሉ ሳነበው። እዛው 23 ላይ ቁጥር 6 እና 8 አትብላ፣ የቀናተኛ ምግብ አትብላ። ለምን? ከልቡ አይደለም። አንተ እየቀና ብላ ጠጣ ይላል። በልተህ ጠጥተህ በኋላ ትተፋዋለህ ይላል። እስቲ በል።
የቀናተኛ ሰው እንጀራ አትብላ፣ ጣፋጭ መብሉም አይመርህ፣ በልቡ እንዳሰበ እንዲሁ ነውና። ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም። የበላኸውን መብል ትተፋዋለህ። ያማረውንም ቃልህን ታጠፋዋለህ።
አዎ፣ ገልዬ ገልዬ ያልከው ነገር ነገ ትደርስበታል። ሰው የልቡ ነገር ይገለጣል፣ ያማረው ቃል ይገለጣል። እግዚአብሔር ከዚህም ያድነን። Point ኡ ምንድን ነው? ሰው በልቡ እንዳሰበ እንደዚሁ ነው። ስለዚህ ምን እንደምታስብ እወቅ። ፊልጵስዩስ ምዕራፍ 2ን እናንብብና እንጨርስ ለዛሬ። ምዕራፍ 2 ከ1 እስከ 5 አንብበው።
በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን።
እስቲ አሜን በሉ። ስለዚህ ስንት አእምሮ አለን? አንድ። ፊልጵስዩስ ምዕራፍ 2 ምን አለ? እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። ስንት አእምሮ አለን? አንድ። የማን አእምሮ ነው ያለው? የክርስቶስ። በሌላ አነጋገር እሱ የሚያስበው ነው የምናስበው። Okay። ከዛስ ምን ይላል? ከክርስቶስ ጋር ካላችሁ አንድነት የተነሳ ይላል የትኛው መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራኄ ካላችሁ በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፈጽሙ፣ ፍጹም አድርጉልኝ። ሌሎች ከእናንተ እንደሚሻሉ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አታድርጉ። በክርስቶስ ኢየሱስ የነበረ ያ ሀሳብ በእናንተ ዘንድ ደግሞ ይሁን። እስቲ አሜን በሉ።
ያስበው። ጌታ ይመስገን። አሜን። ይህንን ያስበው። ፊልጵስዩስ ምዕራፍ 4 ከቁጥር 8 ጀምረህ አንብብና እንጨርስ። ይህንን ያስበው። አሁን ገዛዋለን። እስቲ እጃችሁን አውጡ፣ ከፍ አድርጉ። እኔ በሉ፣ ምን እንደማስብ የምወስነው እኔ ነኝ። እኔ አእምሮ አይደለም። እኔ መንፈስ ነኝ። እኔ መንፈስ ነኝ። እኔ አእምሮ አይደለም። አእምሮዬ በሚለኝ ሁሉ አልነዳም። ምን እንደማስብ እኔ ነኝ የማውቀው። እኔ ማለት እኔ ነኝ መንፈሱ። ምን እንደማስብ እመርጣለሁ። ምንድን ነው ያልኩት? ማስበውን እመርጣለሁ። እኔ አእምሮ አይደለም። ግልጽ ነው። እኔ እመርጣለሁ። ማስበው መምረጥ ይችላል። ምን ላድርግ? አእምሮ ያስቸገረኝ ነው እችላለሁ። እናየዋለን። I can choose what to think. I can choose. It's my choice. እመርጣለሁ። የጌታን የክርስቶስን ማሰብ ከመረጥኩኝ ይችላል። ስለዚህ ፊልጵስዩስ ምዕራፍ 4 ቁጥር 8 ከላይ ጀምራችሁ ስትመለከቱ በእግዚአብሔር ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። አእምሮም ሁሉ የሚያልፍ የእግዚአብሔር ሰላም በክርስቶስ ልባችሁና ሀሳባችሁን ይጠብቃል። እንግዲህ ብሎ ይቀጥላል። ከዛ በኋላ በቀረውስ ወንድሞች ሆይ፣
በቀረውስ ወንድሞች ሆይ፣ እውነተኛ የሆነውን ነገር ሁሉ፣
እውነተኛ የሆነውን ነገር ሁሉ፣
ጭምትነት ያለበትን ነገር ሁሉ፣
ጭምትነት ያለበትን ነገር ሁሉ፣
ጽድቅ የሆነውን ነገር ሁሉ፣
ጽድቅ የሆነውን ሁሉ፣
ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣
ንጹሕ የሆነውን ሁሉ፣ ፍቅር ያለበትን ነገር ሁሉ፣
መልካም ወሬ ያለበትን ነገር ሁሉ፣
መልካም ወሬ ያለበትን ነገር ሁሉ፣ በጎነት፣
በጎነት ቢሆን፣ ምስጋና ቢሆን እነዚህን አስቡ።
አስቡ። እነዚህን አስቡ። አንተ አስብ፣ የምታስበውን ምረጥ። እነዚህን አስብ። ውድቀትን አታስብ፣ ሞትን አታስብ፣ ጥልን አታስብ፣ ጨለማን አታስብ፣ እስራትን አታስብ፣ መከራንና ሞትን አታስብ። ምን አስብ? ፍቅር ያለበትን፣ ንጹሕ የሆነው፣ ጽድቅ ያለበትን፣ ምስጋና